አንዳንድ ጊዜ በማወቅም ሆነ ባለማወቅ በ social media የሚጋሩ ፎቶዎች አሊያም ቪዲዮዎች ብዙ መዘዞችን ይዘውብን ብቅ ሲሉ ይስተዋላል። ታዲያ እኛም ለዛሬ በማህበራዊ ሚዲያ ላይ በድንገት ባጋሯቸው ምስሎች ምክንያት ለእስር የተዳረጉና ሕይወታቸው የተመሰቃቀለባቸው ሰዎችን ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ ቸልተኞቹ ጥንዶች። ይህች ብራዚላዊ ሴት አንድሬዛ ዴሊማ ትባላለች። ከባለቤቷ ጋር የነበራቸውን ጥሩ የተዝናኖት ጊዜ እዩልኝ ስትል ከባለቤቷ ጋር የተነሳችውን ፎቶ ኢንስታግራም ገጻቸው ላይ post ታደርገዋለች።
ታዲያ ይህም ማንም ሰው ሊያደርጉ የሚችለው ነገር ቢሆንም አንድሬዛ ግን በሰዓቱ ልብ ያላለችው ነገር ቢኖር ባለቤቷ ሮናልድ በ2012 ዓ.ም ሜክሲኮ ውስጥ ባደረገው የህገወጥ የገንዘብ ዝውውር ወንጀል ምክንያት የሚፈለግና በ5 ዓመታት ውስጥ ብቻ 900 ሚሊዮን ዶላር በህገወጥ መንገድ በማዘዋወር ክስ የተመሰረተበት ሰው መሆኑን ነበር። ምንም እንኳን ጥንዶቹ ስራቸውን ጠንቅቀው ቢያውቁም በነጻነት ይዝናኑበት ከነበረው የዱባይና የፓሪስ ቆይታቸው ግን በኢንስታግራማቸው ላይ ከማጋራት አልቦዘኑም ነበር። ይባስ ብሎም ፎቶ የተነሱባቸው አካባቢዎች በደንብ የሚታወቁና ትክክለኛ location ኣቸው በውል የሚለይ በመሆኑ ነገርየውም ለፖሊሶች ስራ በማቅለል ሙዝ የመላጥ ያህል ቀላል አድርጎላቸው የነበረ ሲሆን፣ ፖሊስም ከነዚህ ፎቶዎች በኋላ ባደረገው ከፍተኛ ክትትል ጥንዶቹን በቁጥጥር ስር መዋል የቻለ ሲሆን በብራዚል በሚገኘው መኖሪያ ቤታቸው ውስጥም 34 እጅግ ቅንጡ መኪኖች፣ ሁለት የግል ጀቶች እንዲሁም ሌሎች ውድ ሰዓቶችና የጦር መሳሪያዎችን ጨምሮ በርከት ያለ ገንዘብ በጥንዶቹ ቤት ሊገኝ ችሏል። ሁለተኛ፣ ሌባዋ YouTuber። ይህች ሃና ሳባታ የተባለች የ19 ዓመት ታዳጊ እንደ አውሮፓውያን አቆጣጠር በ2012 ዓ.ም ነበር የዩቲዩብ ተመልካች ታገኝ ዘንድ በሰራችው አንድ የዩቲዩብ ቪዲዮ ላይ በወረቀት ላይ ያደረገቻቸውን ወንጀሎች በሙሉ በመጻፍ ለተከታዮቿ ያጋራቸው። ከነዚህም ወንጀሎች መካከል 6000 ዶላር የሚጠጋ ገንዘብ ከባንክ መዝረፏንና በተጨማሪም መኪና ጭምር መዝረፏን ዝርዝር አድርጋ ትጽፋለች። ፖሊሶችም በደረሳቸው ጥቆማ ሃና ሳባታን በምትኖርበት ስፍራ ላይ የተያዘች ሲሆን ከዘረፈችው 6000 ዶላር ውስጥም በእጇ የተገኘው 300 ዶላሩ ብቻ ሲሆን በዚህም ወንጀሏ ምክንያት ከ10 እስከ 20 ዓመት በሚሆን ጽኑ እስራት እንድትታሰር የተፈረደባት ሲሆን በለቀቀችው ቪዲዮ ምክንያትም በአጠቃላይ 2 ሚሊዮን በላይ እይታን ማግኘት ችላለች። ሶስተኛ፣ ቀልደኛዋ ታዳጊ። እንደ አውሮፓውያን አቆጣጠር በ2014 ዓ.ም አንዲት የ14 ዓመት ታዳጊ የደች ተወላጅ ምን አነሳስቷት እንደሆነ ባይታወቅም ለአሜሪካ ብሔራዊ አየር መንገድ ዋና የትዊተር ገጽ ላይ በመግባት እንዲህ የሚል መልእክት ትልካለች። መልእክቱም እንዲህ የሚል ሲሆን፣ ሰላም፣ ስሜ ኢብራሂም ይባላል። አድራሻዬ አፍጋኒስታን ሲሆን የአልቃይዳ አባል ነኝ። አንድ ትልቅ ነገር ለማድረግ አስቤያለሁ የሚል ቀልድ አዘል መልእክት ትልካለች። የአሜሪካ አየር መንገድ እንደሚታወቀው እያንዳንዱን ትናንሽ ነገር ሳይቀር በቁም ነገር የሚወስድና በደህንነት ጉዳይም ቀልድ የማያውቅ ተቋም ነውና ወዲያውም የተሰጣት ምላሽ IP address ዋ ለኤፍቢአይ እንደተላለፈ የሚገልጽ ነበር። እሷም በመደናገጥ ነገሩ የቀልድ እንደነበርና ሐሳቡም የጓደኛዋ እንደሆነ ብትናገርም ጉዳዩ ግን ለሮተርዳም ፖሊስ ተላልፎ እንዲሰጥና እሷም ይህንን እንድትጽፍ ምን እንዳነሳሳት ተገቢውን ምርመራ ተደርጎባታል። አራተኛ፣ ኬቨን። እንደ አውሮፓውያን አቆጣጠር በ2018 ዓ.ም ነበር የ20 ዓመቱ ኬቨን ጁኒየር በኢንስታግራም ገጹ ላይ live በመግባት ከተከታዮቹ ወግ ቢጤ የጀመረው። ኬቨን ይህንን ሲያደርግ ታዲያ ከዚህ ቀደም በፈጸማቸው የተለያዩ ወንጀሎች ምክንያት በፖሊሶች በጥብቅ እየተፈለገ የነበረ ሰው ሲሆን ፖሊሶችም የዚህን ሰው ኢንስታግራም ገጽ ተከትለው አድራሻውን ካገኙ በኋላ ያለበት ቤት የደረሱ ሲሆን ታዲያ በዚህ ቅጽበት ነበር ኬቨን ነገሩ የገባው። ወዲያውም ኢንስታግራም live ን ቢያጠፋም ነገሩ ግን ጅብ ከሄደ ውሻ ጮኸ ሆነና ወዲያውም ካለበት በፖሊሶች ተይዞ ወደ ዘብጥያ እንዲገባ ተደርጓል። አምስተኛ፣ ቲክቶከሮቹ። በቲክቶክ trend የሆኑ በርካታ ረብ የለሽ ትዕይንቶችን ማየት የተለመደ ነገር ሲሆን ታዲያ 2 የ15 ዓመት ዕድሜ ላይ የሚገኙ ጓደኛማቾች በቲክቶክ ሲደረግ የተመለከቱትን አንድ challenge ለመሞከር ካሜራቸውን ይዘው ይወጣሉ። ቪዲዮም የነበረው በሚኖሩበት መንደር አቅራቢያ የሚገኙ ቤቶችን ተደብቀው በኃይል በማንኳኳት ሲሮጡ የሚያሳይ ቪዲዮ ሲሆን ይህ ድርጊታቸውም ታዲያ በፖሊሶች እይታ ስር ወድቆ ነበርና ቲክቶከሮቹ በቁጥጥር ስር እንዲውሉ ተደርጓል። ምንም እንኳን ይህንን ያደረጉት ለቲክቶክ ብሎ ቢሆንም በድንገተኛ የቤታቸው በር መመታት የደነገጡት ሰዎች ምናልባትም ጉዳት ሊያደርሱባቸው ይችሉ ነበር። ስድስተኛ፣ ደፋሩ banker። እንደ አውሮፓውያን አቆጣጠር በ2019 ዓ.ም ኦርላንዶ ሃንደርሰን የተባለ ግለሰብ ዌልስ በተሰኘ ባንክ ውስጥ ተቀጥሮ ሲሰራ የነበረ ቢሆንም ማንም ሰው የማይኖርበትን ሰዓት ጠብቆ ተደብቆ ወደ ባንኩ በመግባት በየጊዜው ገንዘብ ይሰርቅ ነበር። ምንም እንኳ ኦርላንዶ በመጀመሪያ አካባቢ ትንሽ መጠን ያለውን ገንዘብ ይሰርቅ የነበረ ቢሆንም ቀስ በቀስ ግን ከፍ ያለ መጠን ያለው ዶላር ድረስ ከባንኩ መዝረፍ ጀመረ። ይህን ሁሉ ሲያደርግ ታዲያ የማንንም ሰው ትኩረት ስቦ የማያውቅ ቢሆንም በአንድ ወቅት ግን ምን እንዳነሳሳው ባልታወቀ መልኩ በኢንስታግራሙ ላይ ያለውን ከፍተኛ መጠን ያለው ገንዘብ በማሳየት post ማድረግ ጀመረ። ይህ ብቻም አይደለም፣ በ20 ሺህ ዶላር የገዛውን እጅግ ቅንጡና ውድ ማርቼዲስ መኪና ኢንስታግራሙ ላይ post በማድረግ ለተከታዮቹ ማጋራቱን ተከትሎ ድርጊቱ የኤፍቢአይን ትኩረት በመሳብ ጥርጣሬ እንዲያድርባቸው ያደርግ ጀመር። እንደ አውሮፓውያን አቆጣጠር በ2019 ዓ.ም December ወር ላይም በተደረገበት ማጣራት በአጠቃላይ እስካሁን ከባንኩ የሰረቀው ገንዘብ ከ80 ሺህ ዶላር በላይ የሚጠጋ እንደሆነ የተደረሰበት ሲሆን በዚህና በሌሎች ተያያዥ ክሶችም በ40 ዓመታት እስራት እንዲቀጣ ተፈርዶበታል። ሰባተኛ፣ ሞኙ አሽሊ። አሽሊ ኪስት የተባለ እንግሊዛዊ እንደ አውሮፓውያን አቆጣጠር በ2013 ዓ.ም 35,000 ዶላር የሚጠጋ ንብረት ከአንድ መኖሪያ ቤት ውስጥ ዘርፎ ይሰወራል። ከዘረፋቸው ንብረቶች መካከልም 300,000 ዶላር የሚያወጣ ሮሌክስ፣ ጌጣጌጦች እንዲሁም ውድ መኪና የሚገኙበት ሲሆን ለምን እንዳደረገው ባልታወቀ መልኩ የቤቱን ባለቤት ሲም ካርድ ከስልክ ውስጥ አውጥቶ በመውሰድ ማንም ሳያየው ከቤቱ ይወጣል። በሚያስገርም መልኩም የሰረቀውን ሲም ካርድ በራሱ ስልክ ውስጥ በመክተት ዋትሳፕ ላይ የራሱን ፎቶ post ያደረገ ሲሆን ይህም የቂል ስራው የእስር ጊዜውን ያፋጠነው ሲሆን ፎቶ የዘረፋቸው ሰዎች ቤተሰብና የቅርብ ጓደኞች ጋር በቀጥታ ደርሶ ነበርና ጉዳዩን ቀላል ያደርገዋል። እነሱም በቀጥታ ለፖሊስ በማሳወቅ እንዲያዝ ያደረጉ ሲሆን አሽሊም ከተያዘ በኋላ 32 ወራት እስር ተፈርዶበታል። ስምንተኛ፣ fake police። በፈረንጆቹ January 2024 ነበር ሲያን ሚክዶላንድ የተባለ ወዳጃችን ማንም ሰው ሊደፍረው በማይችለው መልኩ በማህበራዊ ሚዲያ ላይ fake የኦስተን Police Department ዩኒፎርም ከነአርማው በመልበስ post ያደርጋል። ታዲያ ይህንንም ሁሉ ሲያደርግ የነበረው ለአዲሱ ፍቅረኛው ራሱን እንደ ስኬታማ ፖሊስ አድርጎ ለማሳየት ሲሆን ቤቷ ሲሄድም ይህንን ዩኒፎርም እስከ ጥግ ድረስ ታጥቆ ሲሆን ከማታ shift እንደተመለሰ አድርጎ ይነግራት ነበር። ታዲያ የሰው ወርቅ አያደምቅ ነውና ነገሩ ጉዳዩን የተመለከተው ፖሊስ የሰው የፖሊስ አባል አለመሆኑን ካረጋገጠ በኋላ በፍጥነት እንዲያዝና የእስር ትዕዛዝ እንዲወጣበት ሆኗል። ዘጠነኛ፣ ቀበጡ ፔድሮ። እንደ አውሮፓውያን አቆጣጠር በ2017 ዓ.ም ነበር የ22 ዓመቱ ፔድሮ ሩይዝ እና የ19 ዓመቷ ፍቅረኛው ሞናሊዛ ፔሬዝ የራሳቸውን ዩቲዩብ ቻናል በመክፈት ለየት ያሉ ቪዲዮዎችን ለተከታዮቻቸው እንደሚያስተላልፉ የገለጹት። በቪዲዮ ላይ ታዲያ ፔድሮ በእጁ ሽጉጥ ይዞ በማሳየት ጥይቱን ደግሞ ለብቻ ለይቶ ይህ ጥይት መጽሐፉን በስቶ ያልፍ እንደሆነ እናረጋግጣለን በማለት ለተመልካቾቻቸው ይናገራል። ይህ ሽጉጥ አደገኛና ኃይለኛ ስለመሆኑ የሚታወቅ ቢሆንም ፔድሮ ግን ጤነኛነቱን በሚያጠራጥር መልኩ ከፊት ለፊቱ መጽሐፉ ይዞ እንደሚቆምና ፍቅረኛው ሞናሊዛ ደግሞ ሽጉጡን እንደምትተኩስበት ይናገራል። እሷም ሳታንገራግር 30 ሴንቲሜትር ውፍረት ብቻ ወዳለው መጽሐፍ ሽጉጡን አነጣጥራ ትተኩሳለች። ይህ ሲሆን ቪዲዮው እየተቀረጸ የነበረ ቢሆንም ነገሩ ግን የቀበጡ ዕለት ነውና በሚያሳዝን ሁኔታ ፔድሮ በሽጉጡ በተተኮሰው ጥይት ወዲያው ሕይወቱ ሊያልፍ ችሏል። ፍቅረኛውም ከዚህ በኋላ ከፍተኛ ቅጣት የጠበቃት ሲሆን ምንም አይነት የጦር መሳሪያ እንዳትጠቀም ውሳኔ ተላልፎባታል። 10ኛ፣ ሰካራሟ ዊትኒ። ዊትኒ ቢል የተሰኘች የፍሎሪዳ ነዋሪ እንደ አውሮፓውያን አቆጣጠር በ2015 ዓ.ም ነበር አንድ የእብድ ስራ የሚመስል ነገር ለማድረግ የተነሳሳችው። ይህም ዊትኒ ከአቅሟ በላይ ጠጥታ ሰክራ ባለበት ጊዜ መኪና እየነዳች ራሷን በመቅረጽ በቀጥታ በኢንስታግራሟ ላይ ለተከታዮቿ live ታስተላልፋለች። በወቅቱም 50 የሚደርሱ ሰዎች እየተመለከቷት የነበሩ ሲሆን ከመካከላቸውም ወደ 911 በመደወል ለፖሊሶች ያሳውቃሉ። በሰዓቱም ራሷን ለመቆጣጠር እንኳን እየታገለች መኪናውን አስነስታ zigzag መንዳት የጀመረች ሲሆን ከዚያም ፖሊሶች ያለችበትን ቦታ ለማወቅ ቪዲዮን የተጠቀሙ ሲሆን ሙከራቸውን በስተመጨረሻ ሊሳካ ችሏል።
11ኛ፣ ወንጀለኛው ታዳጊ ዴቪድ ጉዌራ የተባለ የ17 ዓመት ታዳጊ እንደ አውሮፓውያን አቆጣጠር በ2022 ዓ.ም ከፍተኛ መጠን ያለው ገንዘብ እንዲሁም ህገወጥ የጦር መሳሪያና ህገወጥ የሆኑ አደንዛዥ እጾችን ይዞ በኢንስታግራሙ ላይ post ማድረጉ ብዙዎችን አነጋግሮ የነበረ ጉዳይ ሲሆን በዛው ቅጽበትም ዴቪድ በፖሊሶች እይታ ውስጥ ይገባል። በሰዓቱም ይህንን post ካጋራ በኋላ መኪና እየነዳ ባለበት ወቅት በቁጥጥር ስር ውሎ መኪናው ሲፈተሽም ከሌሎች ጓደኞቹ ጋር በመሆን የተለያዩ ጥይት የተሞሉ የጦር መሳሪያዎችንና በርካታ መጠን ያለው ገንዘብ ሊያገኙ ችለዋል። በመኖሪያ ቤቱ በተደረገው ፍተሻ ደግሞ እስከ 15,000 የሚደርስ ዶላር እንዲሁም ሶስት ተጨማሪ ሽጉጦችን ከህገወጥ አደንዛዥ እጾች ጋር ማግኘት ችለዋል። ለዚህም ተመጣጣኝ ቅጣት ተጥሎበታል። 12ኛ፣ ቅንጡዎቹ ሌቦች። ራሼል ዊልሰን ከ2009 እስከ 2012 ዓ.ም ድረስ ከግብረ አበሯ ጋር በመሆን ስርቆት በማድረግ ከ3 ሚሊዮን በላይ የሚጠጋ የታክስ ማጭበርበር ካካሄዱ በኋላ ከግብረ አበሯ ጋር በመሆን አንድ ትንሽ ልጅ እንኳን የማይሳሳተውን ስህተት ሊሳሳቱ ችለዋል። ይህም ራሼል የሰረቀችውን ገንዘብ በሙሉ በማህበራዊ ሚዲያ ላይ post ማድረጉ ሲሆን አብሯት ወንጀሉን ከፈጸመው ማሪስ ጋር በመሆን 30 ሺህ ዶላር የሚጠጋ ገንዘብ በማህበራዊ ሚዲያቸው ላይ እየበተኑ መልቀቃቸው ፖሊስን ጨምሮ ብዙዎች እንዲጠራጠሯቸው ያደረገ ቪዲዮ ነበር። ታዲያ ከዚህ ሁሉ በኋላ ነበር በፖሊስ ቁጥጥር ስር እንድትውልና ለሰራችው ወንጀልም በ21 ዓመት ጽኑ እስራት እንድትቀጣ የተደረገችው። 13ኛ፣ ባለታቱ ዘራፊ። እንደ አውሮፓውያን አቆጣጠር በ2015 ዓ.ም የኦሃዮ ባንክ መዘረፉን ተከትሎ ዝርፊያውን ያካሄደው ሰው hoodie ሹራብ የለበሰ ሰው ስለመሆኑና አስፈራርቶ ገንዘቡን ከወሰደ በኋላ የገባበት አለመታወቁ ፖሊሶችን ተስፋ አስቆርጦ የነበረ ጉዳይ ሆኖ ነበር። ነገር ግን ዝርፊያው ከተካሄደ ከአንድ ወር ባነሰ ጊዜ ውስጥ ፖሊስ አንድ የስልክ ጥሪ ይደርሰዋል። ይህም ጆን ሞርጋን ከተባለ ሰው የፌስቡክ ገጽ ላይ አንዳንድ አጠራጣሪ ነገሮች እንደተገኙ ሲሆን በርከት ያለ ገንዘብ ይዞ የተለያዩ ፎቶዎችን ሲለቅ የነበረው ይህ ሰው በሚያስገርም መልኩ በፖሊስ ሲያዝ ገና ከእስር ቤት ከወጣ አንድ ወሩ ነበር። ነገር ግን ፖሊሶችን ያወዛገበው ነገር ባንኩ ሲዘረፍ የነበረችው የባንክ ሰራተኛ ፊቱ ላይ ምንም tattoo የሌለው ሰው ሪፖርት ያደረገች ቢሆንም ጆን ሞርጋን ግን ፊቱ በ tattoo የተሸፈነ መሆኑ ነበር። ይህም በኋላ ላይ ሲጣራ ፍቅረኛው አሽሊ ለዚህ ወንጀል ፊቱን ሜካፕ በመሸፈን tattoo የሌለው እንዳስመሰለችው ሊደረስበት ችሏል። በእነዚህ ወንጀሎችም ጆን 3 ዓመት፣ ፍቅረኛው አሽሊ ደግሞ በ2 ዓመት ጽኑ እስራት ሊቀጡ ችለዋል። 14ኛ፣ prank ሰሪው ባካሪ ብሮንዝ ኦጋሮ የተሰኘው የ19 ዓመት የማህበራዊ ሚዲያ ተጽዕኖ ፈጣሪ በማህበራዊ ሚዲያ ስሙ ሚዚ በሚል ስያሜ ይታወቃል። ታዲያ በሚሰራቸው የ prank ቪዲዮችም በርካታ ተከታዮች ያሉ ሲሆን በአንድ ቪዲዮ ላይ ግን የማያውቀው ሰው ቤት ተደብቆ ሲገባና ሰዎቹን ሲያስደነግጥ የሚታይ ሲሆን ይህንንም ተከትሎ ክስ ቀርቦበት ፍርድ ቤት ከቀረበ በኋላ ሌላ ተመሳሳይ ቪዲዮ እንዳይለቅ ታግዶ የነበረ ቢሆንም እሱ ግን በዛው ቀን ከፍርድ ቤት እንደወጣ ነበር ቅጣቱን ሽሮ ወደ ሌላ የማያውቀው ሰው ቤት ተደብቆ በመግባት ቪዲዮ በመስራት ላይ ሳለ የቤቱ ውሻ ሲያባርረው ይታያል። በዚህኛው ዙር ግን ጠንከር ያለ ቅጣት የተላለፈበት ሲሆን የ18 ወራት እስራትና ለ2 ዓመት ያክል ማንኛውንም ማህበራዊ ሚዲያ እንዳይጠቀም ተደርጓል። January 2024 ዓ.ም ቅጣቱን ጨርሶ እንደተመለሰም ለተከታዮቹ እኔ በሄድኩበት መንገድ በጭራሽ እንዳትሄዱ ሲል ምክሩን ለግሷል። እናም እንዲህ አይነቱ ክስተት እኛም ሀገር ጎብኘት አድርጓት የነበረ ጉዳይ ሲሆን social media ን አጠቃቀሙን ካላወቅንበት መዘዙና ጥፋቱ የከፋ ነው እያለን ማህበራዊ ሚዲያዎቻችንን ለበጎና ለቁም ነገር ብቻ እንጠቀምባቸው እያለን የዛሬን በዚያ በቃን። እናንተስ የትኛው ታሪክ ይበልጥ አስገረማችሁ? እስኪ ሐሳባችሁን በ comment መስጫው ላይ አሳውቁን። አብራችሁን ስለነበራችሁ ከልብ እናመሰግናለን።